እንደኔ ደካማ ጎኑ ልጁ። የእናንተ ደካማ ጎን ማን ነው? የእኔ ደካማ ጎን ልጄና ልጄ ብቻ ናት። ብቻ እሷ ብቻ ናት። ለምንድን ነው የምታደርጉት?
አለች አለች አለች፣ የት ሄዳለች? አለች እንዴ! እኔ እኮ ገና ሳልነግርሽ እኮ ለአንቺ ሮጠሽ መጣሽ እንጂ።
ልጄ የት አለች? ልጄ የት አለች?
አለች አለች።
ታዲያ ጠፋች እኮ የለችም።
ህይወታችን
እዛ ስር ምናምን እንዳለ እሷ እናት እዛ ስር የምትቀመጠው ዳግም
ወደዚህ እኮ ወረደች።
እኔም ጨንቆኛል። እዚህ ጋር ሌላ ጭንቀት እኛ
ኧረ ኧረ ተረጋ፣ ኧረ ተነሽ፣ ኧረ ኧረ ተነሽ፣ ኧረ
ተረጋጊና ያለውን ነገር ነው።
እሷ ከእናንተ የታክሲ መሳፈር ያህል ርቃ መኪና ቢገጫትስ? የሆነ ነገር ብትሆንስ? እንዴ የእውነት ልጅ እኮ ደካማ ጎን ነው። እኔማ በዚህ social media በሽተኛ እንደመሆን ነው በቃ ውስጤ እንትን የሚለው በጣም በቃ አንድ ቪዲዮ ሳይ ከጭንቅላቴ እስከ እግር ጥፍሬ ነው የሚነዝረኝ ማለት ነው። በቃ በጣም ነው ሰውነቴ የሚግለው። አውቃለሁ ለዶላር ነው አውቃለሁ፣ ተመልካችን ፈታ ለማድረግ ነው። ግን በዚህ መሀል እናት የሆነ ነገር ብትሆንስ? የማወራው ስለ ዋንቲያና ዋንቲያ ዩቲዩብ ላይ ስለተለቀቀው ቪዲዮ ነው። በእውነት በጣም ነው የተናደድኩት። እኔ እናት ነኝ፣ እናት ነኝ። እኔ አብሳላት ልጄ faint በልታ የሆንኩትን እኔና እግዚአብሔር እንዲሁም የባሌ እህትና የባሌ እህቷ ባል ጎረቤቶቿ አይተውኛል። በእጄ faint ስትበላ ማለት ነው እንዴት እንደሆንኩኝ። እንዲሁም አዲስ አበባ ላይ ደግሞ እንደዚሁ faint በልታብኝ family አይቶኛል። እና ልጅ ጠፋች። አዲስ አበባ ላይ ብዙ foul የሚሰራበት ሀገር ነው። ልንዝናና ይዘናት ሄደን ልጅ ጠፋች። ዋንትያ እኮ ልጇን ለማሳደግ ብዙ መስዋዕት የከፈለች ልጅ ናት። የእውነት ምንስ ብትደነግጥ፣ ምንስ ብትሳደብ፣ ምንስ ብትሆን አልፈርድባትም። አይደለም እኛ በትዳር ባል ከጎናችን ሆኖ ያሳደግ ነው እራሱ ስንት መስዋዕት ብልጥ። እኔ ልጄን ለማግኘት ኦፕራሽን የተደረግኩት ልጄን ላለማጣት ማለት ነው። ልጄን ለማግኘት ነው። እኔ መትረፍ እችል ነበረ። ወይ ልጅሽን ወይ ራስሽን ምረጪ ሲሉኝ እኔ ልጄን ነው የመረጥኩት። ልጄ ከምትሞት እኔ ኦፕራሽን ተደርጌ በሞት ነው የሚሻለው ነው ያልኩት። በቃ ልጅ ደካማ ጎናችን ነው። ለምንድን ነው በልጃችን የምትፈትኑን? የእውነት እስኪ የወለዳችሁ ሴቶች ደካማ ጎናችሁ ማን ነው? ልጃችሁ አይደለም? ምንድን ነው ያደረጓት? ቪዲዮ ላይ አስገብቼላችኋለሁ፣ አስገባላችኋለሁ። አይደረግም እንደዚህ አይነት prank። እኔ ማንም ሰው መጥፎ prank ሲያደርግ ገብቼ እቃወማለሁኝ። Comment ላይ መቃወም እችላለሁ። በራሴ ሚዲያ በራሴ ዩቲዩብ ላይ መቃወም እችላለሁ። አይደረግም። በጣም ነውር ነው የእውነት። እንዴ ምንድን ነው ያሏት? ልናዝናናት ይዘናት ሄደን ጠፋችብን። ከዛቺ ልጅ ማለት ነው ታክሲ ተሳፍራ ነው መታ ያሉበት ቦታ ድረስ የደረሰችው። በዛ መካከል መኪና ቢገጫትስ? እንደገና ልጅቷ ያለ አባት ያለ እናት ልትኖርላችሁ ነው? ምንስ ዶላር ቢሆን አይደረግም። በዚህ የሚመጣ ዶላር ጥንቅር ብሎ ይቅር። ቤተሰቦቻችሁን prank ስታደርጉ ዩቲዩበሮች በጣም ጥንቃቄ አድርጉ። ልብ ህመም ሊኖርባቸው ይችላል። ደም ግፊት ሊኖርባቸው ይችላል። የተለያየ faint የሚያደርግ በሽታ ሊኖርባቸው ይችላል። ስለዚህ የሚያስጠላ ነገር አታድርጉ። ቤት ውስጥ ብትሆን እሺ፣ ግን ከተማ ውስጥ ሆና እሷ ሌላ ቦታ ሆና እንደገና የታክሲ ርቀት ታክሲ የመሳፈር ርቀት ያለው ቦታ ሆና ልጅሽ ጠፍታለች ስትባል ምንድን ነው የሚሰማት? የእውነት አረ በስላሴ ስም እኔ ጭንቅላቴ የታመመ ቁም ነገር ሙሉ ቪዲዮን አይቼ እኔ ራሴን በዋንትያ ቦታ ቁጭ ነው ያደረግኩት። በዋንትያ ቦታ እንግዲህ ዋንትያ ሁላችሁም ታውቋታላችሁ። ይችን ልጅ ለማሳደግ ብዙ ወጣ ወረድ አልፋለች። ምናልባት ዛሬ ቲክቶክ ላይ የፈለገችውን ልብስ የፈለገችውን ቪዲዮ መቅረጽ ችላ ይሆናል። ሚዲያ ላይ ደግሞ አውጥታ የማትናገረውን ብዙ ቢያንስ ሚዲያ ላይ እስክትታወቅ ድረስ ብዙ challenge ኦችን አሳልፋለች። ከታወቀችን በኋላ የእኛ የኢትዮጵያ ሕዝብ ማለት ነው ሰጪም ነው ረጋሚም ነው። በኋላም ደግሞ በእኛ ብር ነው እንደዚህ ሆንሹ፣ በጣም በቃ ቢቻል ማለት ነው ጉድጓድ ቆፍሮ ቢቀብራችሁ ደስ ይለዋል። በየ comment ኡ የማይሏት ነገር የለም። መደፈርማ እንዲህ ሀብታም የሚያደርግ ከሆነ እንኳን ተደፍረሽ ወለድሽ። መደፈርማ እንዲህ የሚያደርግ ከሆነ እንኳን ተደፈርሽ። የልጅሽን አባት አመስግኘው የማይሏት ነገር የለም comment ላይ ማለት ነው። የሁሉንም ህዝብ ተቋቁማ የሁሉንም ሀሳብ ተቋቁማ ጸጥ ብላ ነው የምትኖረው። በቃ አንዳንዴ ዘፈን ላይ ቪዲዮ ትሰራለች ምናምን ምናምን፣ ግን ጀግና ናት የእውነት ማንም ሰው አልበገራትም። አውቃለሁ comment እያየች እያለቀሰች ይሆናል፣ ቪዲዮ እያየች እያለቀሰች ይሆናል። ግን ሚዲያ ላይ ወታ ደግሞ ድክመቷን አላሳየችም። ልጇን እያሳደገች ነው ያለችው። ስለዚህ እችን ልጅ እባካችሁ ዩቲዩበሮች፣ ቲክቶከሮች ሄዳችሁ prank ስታደርጓት በድክመቷ አትምጡባት፣ አትምጡባት። በቃ ዶላር በሷ የፈለገ በሷ ቻናል ቢለቀቅ እንኳን እንደዚህ አይነት ስራ አትስሩ። ይሄ የወለደ ነው የሚያውቀው። ለልጅ ያለንን ድክመት ያለንን respect የወለደና የወለደ ነው የሚያውቀው። እና ርቀት ሆናችሁ እንደዚህ አይነት prank ደግሞ ቤተሰቦቻችሁንም አታድርጉ። በጣም ነው የሚከብደው። እቺ ልጅ የልብ ህመም ቢኖርባት እኮ ባለችበት ቀጥ ትላለች። ተሳፍራ እንትን ብላ እኔ ለምሳሌ አብሳላት ሆዴ ውስጥ እያለች 7 ወር ሊሆናት ነው። 7 ወር ሊሆናት ሳምንት እንደዚህ ቀርቷታል። በጣም ያመኛል። ሆስፒታል ሄጄ ዝዋይ ላይ ማለት ነው ባቱ ሆስፒታል ሄጄ ምን አለኝ አብሳላት ልጅሽ የተፈጥሮ ችግር አለባት አለኝ። እንደዚህ ማለት ነው። የተፈጥሮ ስትል ስለው እጇና እግሯ አፈጣጠሯ ትክክል አይደለም አለኝ። ክብር ምስጋና ይግባው። ልጄ ግን ንጹሕና ንጹሕ ቆንጅዬ ልጅ ነው የወለድኩት፣ ያውም ብልህ brand የሆነች ልጅ። የእውነቴን ነው የምላችሁ፣ እግዚአብሔር ከአይን ይጠብቃት። አይደለም የተፈጥሮ ችግር ሊኖርባት ማለት ነው። የዛን ቀን መኪና ገጭቶኝ ነበረ። ከሆስፒታል እንደ ጮህኩ ወጣው ወደ ቡታጅራ። አርብ ነው ጠዋት ሄጄ ባቱ ሆስፒታል በጣም እንትን ነበረ፣ ዛህማን ኦሮፋ ነበረ። ከዛ በኋላ ወደ ቡታጅራ ሄድኩኝ። መጀመሪያም እኮ ጠዋቱኑ ቡታጅራ ብሄድ ነበር የሚሻለኝ። እኔ ግን ያው አካባቢ የምኖርበት ሀገር ነው ሆስፒታል እዚህም እዛም አንድ ነው ብዬ ነው የሄድኩት። ከዛ በኋላ ልጅሽ አለኝ፣ አማርኛ አይችልም፣ የሚችለው ኦሮምኛ ነው። እንደማንም ተንተባትቦ ልጅሽ ያፈጣጠር ችግር አለባት አለኝ። ለእኔ ለራሴ ማለት ነው። ማርታን ይዤ ሄጃለሁኝ። ቢያንስ ማርታን ራሱ ጠርቶ እንደዛ ቢነግራት እሺ፣ ለራሴ ነው ያለኝ። ከመቼው ቡታጅራ እንደደረስኩ አላውቅም። ቡታጅራ ለመሳፈር ሲሄድ አስፓልት ላይ መኪና ገጭቶኝ ነበረ። እግዚአብሔር ይመስገን ቡታጅራ ሄድኩኝ። ቡታጅራ ሆስፒታል ላይ ረፈደብኝ። ካርድ አለቀ ተባልኩኝ። እኔ እንደ ምጥ ነው የሚገፋኝ፣ እንደ ምጥ እና ምን ብሎኛል፣ አፈጣጠርም ችግር እንዳለባት ነገረኝ። እንዲሁም ልትወርድ ነው በቃ ጫፍ ነው ያለችው ብሎኛል ማለት ነው። እኔ በቃ ለሴት ልጅ እኔ በቃ እናቴም ሴት ልጅ እንድትወልድ ከኔ በኋላ እኔም ካገባው ሴት ልጅ እንድወልድ ሁሌ እየተማጸንኩና እየተሳልኩ ነው። እሷን ልጅ ነው ልትወርድ ነው ያለኝ ማለት ነው። ከዛ ቡታጅራ ሆስፒታል ካርድ አልቋል ምናምን ብለው ሲሉኝ መሸ ሲጀምር እንደገና የግል የሰላም ክሊኒክ የሚባል አንተራሳውንድ በቃ ሰላም ክሊኒክ ስገባ እንዴት እንዳለቀስኩ ዶክተሮች ተሰብስበው መክረው አረጋግተው አንተራሳውንድ አነሱኝ። ይኸው እጇ ይኸው እግሯ ምንም ያፈጣጠር ችግር የለባትም። ከባድ ነገር አንስተሽባት የሆነ እየገፋችሽ ነው። ለዚህ ደግሞ እኛ እናሽሻለን፣ ሆድሽን ወደ ላይ እናሸዋለን፣ ምንም ችግር አይፈጠርም፣ ራስሽን አረጋጊ፣ ተረጋጊ ብሎ አረጋግተው እንትን አሉኝ ማለት ነው። እና በልጅ ልጅ ደካማ ጎናችን ነው ከወለድን በኋላ ማለት በልጅ አትፈትኑ። የምታደርጉትን prank ደግሞ እወቁ፣ ያስጠላል።